ነቢዩ ኤርምያስ ወደ ተረፉት የምርኮ ሽማግሌዎች፣ ወደ ካህናቱም፣ ወደ ነቢያቱም፣ ናቡከደነጾር ከኢየሩሳሌም ወደ ባቢሎን ማርኮ ወዳፈለሰው ሕዝብ ሁሉ ከኢየሩሳሌም የላከው የደብዳቤው ቃል ይህ ነው። ይህ የሆነው ንጉሡ ኢኮንያን፣ እናቱም እቴጌይቱ፣ ጃንደረቦቹም፣ የይሁዳና የኢየሩሳሌም አለቆች፣ ጠራቢዎችና ብረት ሰራተኞችም ከኢየሩሳሌም ከወጡ በኋላ ነው። ኤርምያስ የይሁዳ ንጉሥ ሴዴቅያስ ወደ ባቢሎን ንጉሥ ወደ ናቡከደነጾር ወደ ባቢሎን በላካቸው በሳፋን ልጅ በኤልአሳና በኬልቅያስ ልጅ በገማርያ እጅ ደብዳቤውን እንዲህ ሲል ላከው። የእስራኤል አምላክ የሰራዊት ጌታ እግዚአብሔር ከኢየሩሳሌም ወደ ባቢሎን ላስማረካቸው ምርኮኞች ሁሉ እንዲህ ይላል። ቤት ሰርታችሁ ተቀመጡ፣ አትክልትም ተክላችሁ ፍሬዋን ብሉ፣ ተጋቡ፣ ወንዶችና ሴቶች ልጆችንም ውለዱ፣ ወንዶችና ሴቶች ልጆቻችሁን አጋቡ፣ እነርሱም ወንዶችና ሴቶች ልጆች ይውለዱ። ከዚያ ተባዙ፣ ጥቂቶችም አትሁኑ። በእርሷ ሰላም ሰላም ይሆንላችኋልና ወደ እርሷ ላስማረኳችሁ ከተማ ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ። የእስራኤልም አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላልና በመካከላችሁ ያሉት ነቢያቶችና ሟርተኞቻችሁ አታሏችሁ፣ እናንተም የምታመልኩትን የምታልሙትን ሕልም አትስሙ። በስሜ ሐሰተኛ ትንቢትን ይናገሩላችኋልና እኔም አላኳቸው። እግዚአብሔር እንዲህ ይላልና 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ የማስባት ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር። ምርኳችሁንም እመልሳለሁ፣ ከአሕዛብም ሁሉ ዘንድ እናንተንም ካሳደድሁበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር። እናንተም ለምርኮ ወደ አፈለስኩበት ስፍራ እመልሳችኋለሁ። ይህ የእግዚአብሔር ቃል።
ክብር ለእግዚአብሔር ይሁን። ስለዚህ ጊዜና ሰዓት እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ደግሞ እንደዚህ አይነት ጊዜ ስለሰጠን። ቅድም የተነበበልን ቃል በኤርምያስ 29 ላይ ያለ ነው። እስኪ ትንሽ ስለ ነብዩ ልናገር። ይህንን ቃል የተናገረው ነብዩ ኤርምያስ ነው። ነብዩ ኤርምያስ ምንም ከካህናት ወገን ቢሆንም ግን እሱ ነብይ እንዲሆን ወይንም ለማገልገል ፍቃደኛ የሆነ ሰው አልነበረም። ግን የእግዚአብሔር ሐሳብና ፍቃድ በእርሱ ላይ ሆነና በምዕራፍ 1 ላይ እንዲህ ብሎ ይነግረዋል። ለአሕዛብ ነብይ እንድትሆን በእናትህ ማኅፀን ሳለ ለየውህ ብሎ የእግዚአብሔር ድምፅ ወደ እሱ ሲመጣ እርሱ ስለ ራሱ የተናገረው ቃል እንዲህ ነው፣ እኔ ብላቴና ነኝ አልችልም የሚል ቃል። አልችልም ብሎ ከእግዚአብሔር ጋር እንዲህ ሲታገል እግዚአብሔር እንዲህ አለው፣ እኔ አድንህ ዘንድ ካንተ ጋር ነኝ የሚል ቃል ወደ እርሱ መጣ። ይህንን ቃል በመታመን እጅግ አስቸጋሪ በሆነ ዘመን ውስጥ የእግዚአብሔርን እውነት ይዞ የተነሳ ነብይ ነው። ይሄ ነብይ ያገለገለበት ዘመን በጣም መንፈሳዊ ውድቀት የሆነበት ጊዜ ነው። ምክንያቱም ሕዝቡ ከእግዚአብሔር ተለይቷል። መጽሐፉን ተጠግተን በጣም ስናይ ከእግዚአብሔር ይልቅ በኣልን የሚያመልክ ሕዝብ ሆኗል። በየቦታው ለባህል የሚሰግድ፣ ለባህል የሚዘምር፣ ለባህል አምልኮን የሚያቀርብ ከእግዚአብሔር ይልቅ በዓላቶችን የሚያመልክ ሆኗል። የተለያየ እንግዳና ጣዖት አምልኮችን ያመልካሉ። እንደውም መጽሐፉ ሲነግረን ለእግዚአብሔር ጀርባቸውን ሰጥተው እነርሱ ግን ጣዖት እያመለኩ ያለበት መንፈሳዊ ውድቀት የበዛበት ዘመን ውስጥ ህዝቡ ብቻ አይደለም፣ መሪዎቻቸውን በእንደዚህ አይነት ህይወት ውስጥ ያሉ ናቸው። የሰጣቸውን የህጉን ቃል ትተው ነቢያት የሚናገሩትን መሪዎቻቸው የሚያስተላልፉባቸውን የተሳሳተ ፍርድ በህዝቡ ላይ የሚያቀርቡበት ዘመን ውስጥ ነው። በእንደዚህ አይነት ሁኔታ ውስጥ ላለ ህዝብ ነው አሁን በተነበበልን ምዕራፍ 29 ውስጥ ኤርሚያስ እንዲህ ብሎ የሚናገረው፣ እኔ ስለእናንተ የማስባትን ሐሳብ ምን አለው እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም እንጂ የክፉ አይደለም የሚል ድምጽ ነው። በእርግጥ ይህንን ቃል እንዲህ ሲናገር ሃሌሉያ የሚያስብል ነው፣ ደስ የሚያሰኝ ነው። ሁላችንም እርግጠኛ ነኝ ይህንን ቃል በደንብ እናውቀዋለን። ብዙውን ጊዜ ታክሲ ላይ አይተነዋል፣ ቤታችን ላይም ለጥፈነዋል። ግን ይሄንን መልእክት የተናገረለት ህዝብ በምን አይነት ሁኔታ ውስጥ እንዳለ ግን ስትመለከቱ ያሳዝናል። ይህን የተስፋ ቃል በእነዚህ ህይወት ውስጥ ይፈጸሙ ዘንድ እግዚአብሔር ከዚህ ተስፋ ቃል ጋር የሰጣቸው ግን መመሪያ ነበር። እውነት ነው፣ ደስ ይላል። እኔ ለእናንተ ማስበውን ሐሳብ እኔ ያውቃለሁ የሚለው ሰው ለራሱ ከራሱ የሚያስበው ሐሳብ ይልቅ እግዚአብሔር ለሱ የሚያስበው ሐሳብ የላቀ ነው። እውነት ነው። ምክንያቱም እግዚአብሔር ሁሉን አዋቂ ነው። ነገሮቻችንን የሚያውቅ እግዚአብሔር ነው። አሁን ከሰከንድ በኋላ ሊፈጠር የሚችለውን የሚያውቅ እግዚአብሔር ነው። የምንኖርበትን ሁኔታ የሚያውቅ እግዚአብሔር ነው። በየትኛውም የህይወት አቅጣጫ ሊሆን የሚችለውን ነገር የሚያውቅ እግዚአብሔር ነው። በዛ ሁሉ ግን እኔ ስለእናንተ ማስበውን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ያለው ሐሳብ እንጂ የክፉ አይደለም የሚል ሃሌሉያ የሚያስብል የተስፋ ቃል። ግን ይህንን የተስፋ ቃል ህዝቡ በምን አይነት ሁኔታ ውስጥ ሆኖ ነው መጠበቅ ያለበት? ይሄ ነው ወሳኙ። በጣም ወሳኝ የሆነው ነገር እግዚአብሔር በዘመናት መካከል በግል ደረጃ ይናገራል። በግል ደረጃ ተስፋን ይሰጣል። በቤተሰብ ደረጃ ተስፋን ይሰጣል። በማህበር ደረጃ ተስፋን ይሰጣል። በሀገር ደረጃም ተስፋን ይሰጣል። ይህ የተነገረው ተስፋ ግን በምን አይነት ሁኔታ ግን መጠበቅ አለበት? ምክንያቱም እግዚአብሔር ይህንን ተስፋ ሲናገር እሱ ራሱን ታምኖ ነው። ምክንያቱም አሁን ያደረግነውን ነገር ነገ እንረሳዋለን። እንደ ፍቃዱና ሐሳቡ እየተመላለስን ስላለ አይደለም እግዚአብሔር ወደኛ ተስፋን የሚያመጣው፣ ራሱን ታምኖ ነው። ክብር ለጌታ ይሁን። ግን ይህ የሚነገረንን ይህ የሚገባንን ተስፋ ግን እንዴት እንጠብቀው? እንደ እግዚአብሔር ቃል ለሕዝቡስ እኔ ለእናንተ ማስበውን ሐሳብ እኔ ያውቃለሁ ብሎ ሲነግራቸው ፍጻሜው ያማረ ተስፋ ነው፣ ደስ የሚያሰኝ ነው፣ ፍጻሜ ያለው ነው ብሎ ሲነግራቸው ሕዝቡ ግን ይህንን ተስፋ እንዴት መጠበቅ እንዳለባቸው ግን አስቀድሞ ነግሯቸው። ኤርሚያስ ይህንን የተስፋ ቃል ሲነግራቸው የመጀመሪያው ቁጥር ላይ ይሄ ቃል የመጣው መጀመሪያ ለመሪዎች ነው። እንዲህ ነው የሚለው፣ ነቢዩም ኤርሚያስ ወደ ተራራ የምርኮ ሽማግሌዎች፣ ካህናቶች፣ ነቢያቱም በናቡከደነፆር ከኢየሩሳሌም ወደ ባቢሎን ማርከው ወደ ወሰደው ሕዝብ ከኢየሩሳሌም የላከው ደብዳቤ እንዲህ ነው የሚለው። ይሄኛውን የተስፋ ቃል ሲያመጣ መጀመሪያ የጠቀሰው መሪዎቹን ነው። ሶስት አይነት መሪዎች፣ ነቢያቶቹን ጠቅሷል፣ ካህናቶቹን ጠቅሷል፣ ሽማግሌዎቹን፣ መሪዎቹን ጠቅሷል። ምክንያት አለ። ምክንያቱም በዚህ መጽሐፍ ውስጥ ነቢዩ ኤርሚያስ አብዛኛውም ጊዜ ሲናገር ነቢያቶቹን ይናገራቸዋል፣ ካህናቶቹን ይናገራል፣ መሪ የተባሉትን ሰዎች ይነግረዋል፣ የሕግ መምህራን የተባሉትን ሰዎች ይናገራቸዋል። ምክንያት ቢባል የሕዝቡ ውድቀት፣ የሕዝቡ የመንፈሳዊ ነገር ወደታች መውረድ ምክንያቶች የሆኑት አብዛኞቹ እነዚህ ናቸው። የሕጉን ቃል ተቀብለው ሕጉን እንደሚገባ ማስተማር ያቃታቸው የኦሪት ሕግን ወይንም መልእክትን ካህናቶች ሕዝቡን እንደ ፍላጎቱ ሲያደርጉ ሲታይ ምን ይደንቃል? ነቢያቶች ከእግዚአብሔር ይልቅ ከሕጉ ቃል ይልቅ እግዚአብሔር ያላለውን የበኣል ነቢያቶቹን ሰምተው ሕዝቡን በትንቢትና በመልእክት ላይ እንዲህ ሲያንሳፍፉት ማየት ምን ይደንቃል? መሪዎች ውስጥ በተሳሳተ ምክንያት ትክክለኛ ያልሆነ ፍርድ ሲፈርዱ ሲታይ ምን ይደንቃል? ምክንያቱም እነሱ ስተው ህዝቡን አስተውታል። ስለዚህ ይሄ ቃል ይልና እነዚህን ጠቅሶ ነው ወደ መጀመሪያ የመጣው። በጣም የሚገርመው በምዕራፍ 2 ላይ እንደዚህ የሚል ቃል አለ ስለ እነዚህ መሪዎች ሲናገር። ኤርምያስ ምዕራፍ 2 ላይ ያለውን ቃል ላንብብላችሁ። ካህናቱም እግዚአብሔር ወዴት አለ አላሉም፣ ባለ ራእዮችም አላወቁኝም፣ ገዢዎችም አመጹብኝ፣ ነቢያትም በበዓል ትንቢትን ተናገሩ፣ የማይረባውን ከንቱ ነገር ተከተሉ። ካህናት የተባሉት የእግዚአብሔርን ሕዝብ የሚመሩት፣ የኦሪትን ሕግ የሚያስተምሩት እነርሱ እንኳን በእንደዚህ አይነት ውድቀት ውስጥ ሳለ እግዚአብሔር የት አለ አላሉም። ምክንያቱም የሕዝቡ ውድቀት መነሻዎች ናቸው። እንደ ምዕራፍ 16 ላይ ሊመሩበት ሊተዳደሩበት የሰጠዋቸውን ሕግ እንኳን እንደሚገባ አልጠበቁም። እንደሚገባም እንኳን ለሕዝቡ አላስተማሩም። ስለዚህ የሕዝቡ ውድቀት ከነዚህ ነው የሚጀምረው። ስለዚህም ነው ነቢያቶቹ እግዚአብሔር ወዴት አለ ብለው ካልፈለጉ፣ ካህናቶቹም አስተማሪዎቹም እግዚአብሔር ወዴት አለ ብለው ካልፈለጉ ሕዝቡ በተለያየ መንፈሳዊ ውድቀት ውስጥ ቢወድቅ ምን ይደንቃል? ስለዚህ እንዲህ ነው አስቀድሞ ለነዚህ ብሎ ለመሪዎች እየተናገራቸው ያለ። ከዛ በኋላ ነው ለሕዝቡ እንዴት መሆን እንዳለባቸው እየነገራቸው ያለው። ወደ ምዕራፍ 29 ላይ ልመልሳችሁ። ከቁጥር 5 ጀምሮ እንዲህ ብሎ ይናገራል። ቤት ሰርታችሁ ተቀመጡ። የመጀመሪያው መልእክት ቤት ሰርታችሁ ተቀመጡ፣ አትክልትንም ተክላችሁ ፍሬዋን ተመገቡ፣ ወንድ ልጆችና ሴት ልጆች ውለዱ፣ ወንድ ልጆችና ሴት ልጆቻችሁን አጋቡ፣ እነርሱም ወንድ ልጆችና ሴት ልጆች ይውለዱ፣ ከዚያም ተባዙ፣ ጥቂትም አትሁኑ። ይህንን እያለ ነው የሚነግራችሁ። በትክክል መጥታችኋል ወደ ምርኮ ሀገር። ወደ ምርኮ ሀገር ስትመጡ ማድረግ ያለባችሁ ነገር አንድ ነው። መተናልና ቁጭ አትበሉ። ማድረግ ያለባችሁን የዕለት ዕለት ተግባራችሁን በማድረግ ኑሩ። መስራት ያለበት ይስራ፣ መዝራት ያለበት ይዝራ፣ ትክክለኛውን ህይወት ይኑር፣ የተለመደውን የኑሮ ስታይሉን ይከተል፣ ይሂድ። ምንም በምርኮ አገር ውስጥ ብትኖሩ አትዘናጉ። ማግባት ያለበት ያግባ፣ መውለድ ያለበት ይውለድ፣ መስራት ያለበት ይስራ፣ መሆን ያለበትን ነገር ያድርግ። ይሄንን ነገር እያደረጋችሁ ህይወታችሁ ምን በሉ ቀጥሉ። ነቢይ ሆኖ ለምን ይሄንን ነገር ይናገራል? ግን በእርሷም ሰላም ይሆናል፣ ወደ እርሷም ላስማረካችሁ ከተማ ሰላምን ፈልጉ። ለምንድን ነው ኤርሚያስ ይህንን ነገር የተናገረው? ሰው የተነገረውን የተስፋ ቃል ይዞ ለምን ይህንን ነገር እያደረገ እንዲቀጥል ፈለገ? ለምንስ አደረገ? የዕለት ተግባሩን እያከናወነ እንዲሄድ ለምን አስቀድሞ ኤርሚያስ ይህንን ቃል ተነገራቸው? ይህንን መልእክት፣ ይህንን ትንቢት ወደ ህዝቡ ለምን አመጣ? አንድ ነገር ልንገራችሁ። እነዚህ ሰዎች ወደ ባቢሎን ምርኮ ሲሄዱ ቢያንስ በምርኮ አገር የሚኖሩበትን ዘመን እግዚአብሔር ሰጥቷቸዋል። በምዕራፍ 28 25 ላይ 70 ዓመት በምርኮ እንደሚኖሩ ተነግሯቸዋል። በዚህ በባቢሎን ምርኮ 70 ዓመት ውስጥ ሲኖሩ እንደ ማንኛውም መሆን ያለበትን ነገር እያደረጉ እንዲያከናውኑ እንዲቀጥሉ ነው። 70 ዓመት እስኪደርስ ድረስ እግዚአብሔር የነገረንን ተስፋ እስኪፈጽም ድረስ ቁጭ ብለን እንደላደል አላሉ። ይህንን ነገር እንዲያደርጉ የነገራቸው ዋናው ምክንያት በመካከላቸው ከእግዚአብሔር ያልሆነ ግን እግዚአብሔር ብሏል ተብሎ የሚነገር መልእክትና ትንቢቶች በጣም ብዙ አሉ። የተሳሳቱ ትምህርቶችም በጣም ብዙ አሉ።
ምክንያቱም መብዛት የሚገባቸው እንዲበዙ እግዚአብሔር ይፈልጋል። ንብረት መያዝ ካለባቸው ንብረት እንዲይዙ ይፈልጋል። መውለድ ካለባቸው እንዲወልዱ፣ ኑሯቸውን ሕይወታቸውን በሚኖሩበት እንደሚገባ ትላንት እንደሚኖሩት እየኖሩ የተነገራቸውን ተስፋ እንዲጠብቁ እግዚአብሔር ይፈልጋል። ነገር ግን ይህንን እንዳያደርጉ ግን በመካከላቸው ያሉት ነቢያቶች የሚናገሩት መልእክት ግን የሚጠብቁትን ተስፋ እንዲያዘናጉ ያደርጋቸዋል። ከእግዚአብሔር ሐሳብ ይልቅ የነቢያቶችን መልእክት ሰምተው የእግዚአብሔርን ነገር ትተው በራሳቸው ላይ ሌላ ነገር እንዲያመጡ የሚያዘናጋ ትምህርት በመካከላቸው አለ። የሚያዘናጋ መልእክት በመካከላቸው የሚያመጡ ነቢያቶች አሉ። እነዚህ ነቢያቶች ሰላም ሳይሆን በሕዝቡ መካከል ይገቡና ሰላም ነው ይላሉ። እረፍት ሳይኖር እረፍት ነው ይላሉ። ምክንያቱም መጽሐፉ እንደሚነግረን ምንም አላደረግንም ይላሉ፣ ግን እያደረጉ እያለ ነቢያቶቹ ይመጡና ህዝቡን ግድ የለም ሰላም ናችሁ አሁን እያሉ ይነግራቸዋል። እየሆነ ያለው ሌላ ነው፣ የነቢያቶቹ መልእክት ደግሞ ሌላ ነው። በጣም የሚገርመው እነዚህ ሰዎች ለ70 ዓመት በምርኮ ሲሄድ እግዚአብሔር እንደዚህ አይነት መልእክት አምጥቶ መጠበቅ ያለባቸው ተስፋቸውን እግዚአብሔር የተናገረውን መጠበቅ ያለባቸው በእንደዚህ አይነት ሁኔታ ሆኖ ሳለ ህዝቡ ግን እንደዚህ የሚል መልእክት በመካከላቸው ይመጣል። ምዕራፍ 27 ላይ ከቁጥር 16 ጀምሮ እንዲህ ይላል፣ የእግዚአብሔር ቤት ዕቃ በቅርብ ጊዜ ከባቢሎን ይመለሳል የሚሉ የነቢያቶችን ቃል አትስሙ። ምክንያቱም እነዚህ ሰዎች ወደ ባቢሎን ተማርከዋል። የእግዚአብሔርንም ዕቃ ወደዚህ ባቢሎን ሄዷል። ግን እንዲህ ይላል፣ ነቢያቶች ይነሳና ግድ የላችሁም እናንተ ሰዎች በቅርቡ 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 የእግዚአብሔር ዕቃ ይመለሳል የሚል መልእክት ይመጣል። ስለዚህ እነዚህ ሰዎች ለምን ማድረግ ያለባቸውን እያደረጉ ተስፋቸውን ይጠብቃሉ? በቅርብ የሚል መልእክት ከመጣ ይሄ በቅርብ የሚል መልእክትማ ቲቪውንም ሁላ አስቸግሯል። በቅርብ በቅርብ የሰራዊት ጌታ እግዚአብሔር በቅርብ እንዲህ ትሆኛለሽ፣ በቅርብ መች እንደሆነ አይታወቅም፣ ግን የተቀጠረለት ቀን ሳይደርስ ያ በቅርብም አይሆንም። በቅርብ ተብሎ በቅርብ ያልሆነ ብዙ አለ። በጣም የሚታይ እውነት ነው። በቅርብ እንዲህ ትሆናለህ፣ እግዚአብሔር በቅርቡ እንደዚህ ትሆናለህ ተብሎ የሚቀጥለው ጊዜ ግን የሞተ ሰው አካል ሰምታችሁ አታውቁም እንዴ? ስራውን ትቶ በቅርብ የሆነ ነገር ይሆንልሃል እንዲህ ትበለጽጋለህ ተብሎ ከስራ ተባሮ አታውቁም? በጣም ብዙ። እግዚአብሔር ተስፋ ይሰጣል፣ እውነት ነው። ግን እኮ ያለን ነገር ነጥቆ አይደለም ሌላ። ኧረ በኢየሱስ ስም እግዚአብሔር ማስተዋልን ይስጠን። መጠበቅ ያለብንን ነገር እየጠበቅን ለምን የእግዚአብሔር ተስፋ በሕይወታችን አይፈጸምም? ይሄ በቅርብ እንዲህ ትሆናለህ፣ በቅርብ እንዲህ ይፈጠር፣ በቅርብ እንዲህ ይሆናል። ለነገሩ በቅርብ የጀመረው በዚህኛውም ዘመን ነው። ክብር ለጌታ። እንደው አሁን ያለውን ነገር ለመተቸት አይደለም፣ በእርግጥ እምላችሁ ግን የተጻፈው እውነት ነው። ብዙዎችን እያዘናጋ ያለ መልእክት ነው። በቅርብ አይሆንም አልልም። በጣም በነቢያት አገልግሎት አምናለሁ። እግዚአብሔር እውነተኛ ነቢያቶችን ለቤተ ክርስቲያን ይስጥ። እንደውም ከኦፊሱ መካከል አንዱ አንዶች ነቢያት ነው የሚለው። እግዚአብሔር እውነተኛ ነቢያቶችን ያስነሳል። በጣም አምናለሁ። በዚህም ተጠቃሚ ነኝ። በጣም ቤተ ክርስቲያንም ያስፈልጋታል። በጣም ግን እነዛ ነቢያቶች እኮ የሚፈተኑት በእግዚአብሔር ቃል ነው። የሕጉ ቃል አለ እኮ የከበረው ይህ የእግዚአብሔር ቃል። ማንኛውም የሚመጣን መልእክት እኮ ተፈትኖ የሚያልፈው በዚህ ቃል ነው። የማይፈተነው የከበረ የእግዚአብሔር ቃል ብቻ ነው። ሃሌሉያ። ስለዚህ ህዝቡን ከሚያዘናጋው መልእክት መካከል አንዱ በቅርብ እንዲህ ይሆንልሃል፣ በቅርብ እንዲህ ትሆናለህ፣ በቅርብ ትፈለጣለህ፣ በቅርብ የሚል መልእክት ነው። ስለዚህ እነዚህ ሰዎች ይጠነቀቁ ዘንድ ማድረግ ያለባቸውን ያደርጉ ዘንድ በቅርብ ከሚል ሐሰተኛ ከሆነ ነቢያቶች እንዲጠበቁ። የሚገርመው እዛው ምዕራፍ 28 ላይ አንድ ነቢይ ሐናንያ የሚባል ደግሞ ይነሳል። በመካከላቸው ነው። 25 ላይ ለ70 ዓመት በምርኮ ትቆያላችሁ ተብሎ ተነግሯቸዋል።
29 ላይ አንድ ነብይ ይነሳና ደግሞ እንዲህ ይላል። እግዚአብሔር እንዲህ ብሎ ይናገራል። የባቢሎን ንጉስ ቀንበር ሰብሬአለሁ። አይ ቀንበር የባቢሎንንም ንጉስ ናቡከደነጾርም ከዚች ስፍራ ወደ ባቢሎን የወሰደውን የእግዚአብሔር ቤት ዕቃ ሁሉ በ2 ዓመት ውስጥ ወደዚህ ስፍራ እመልሳለሁ። 70 ዓመት ተቀንሶ በ2 ዓመት 68 ዓመት I don't know እንደዚህ አይነት simplification maths አላውቅም። Criss cross ተደርጎ የሚለው እግዚአብሔር የተናገረው 70 ዓመት ነው። እነሱ ግን በ2 ዓመት ውስጥ ይላል። ይህ የጥርመሳ መልእክት ነው። በ70 ዓመት ውስጥ እዛ ትሆናላችሁ የተባለው የተነገረው ቃል እንዲህ ብሎ ነው የሚናገራቸው። ታውቃላችሁ እግዚአብሔር በ2 ዓመት ውስጥ የተናገረው እግዚአብሔር 70 ዓመት ነው። ይሄው እግዚአብሔር ደግሞ በ2 ዓመት ውስጥ መልሳችኋለሁ። የትኛው ነው ትክክል? ምክንያቱም የሕጉ ቃል እኮ እንደዛ አይደለም የሚለው። እነዚህ ሰዎች በ2 ዓመት ውስጥ ወደ ተነገራቸው ወደ መጀመሪያ ሀገራቸው የሚሄዱ አይነት ነገር ከሆነ ለምን እዛው ሀገራቸው ሲሄድ ያጨውም እዛ ቢያገባ አይሻለውም? ከምርኮ ሀገር ለምንስ ዘርቶ አንድ ዓመት ሊፈጅ ይችላል? አይ አይሻልም? ስለዚህ እየተነገረው ያለ ቃል እንዲዘነጋ ተው። በ2 ዓመት ውስጥ እግዚአብሔር እንዲህ ይላል፣ የባቢሎን ንጉሥ ናቡከደነፆር ከዚች ስፍራ ወደ ባቢሎን የወሰዳትን የእግዚአብሔር ቤት ዕቃ ሁሉ በ2 ዓመት ውስጥ ወደዚህ ስፍራ መልሳችኋለሁ። ወደ ባቢሎንስ የሚሄዱት የንጉስን በቃ እያለ ይቀጥላል። የሚናገረው ቃል እንዲህ ነው። በአጠቃላይ እነዚህ ሰዎችን የሚያርድ ነው። ሩጫቸውን የሚገታ ነው። ማድረግ ያለባቸውን እያደረጉ እንዳይሄዱ እንዴ የዛሬ ዓመት እንዲህ ትሆናለህ። እረ በጣም ብዙ መልእክት አለ። እረ እግዚአብሔር ማስተዋልን ይስጠን። እግዚአብሔር እያለ ያለው ነገር ይሄ ሆኖ ሳለ ህዝቡ ሊመራበት የሰጠውም ተስፋ ፍጻሜ ያለውና መልካም ሆኖ ሳለ ይህንን ተስፋ መጠበቅ ያለበት የዕለት ኑሮውን ማድረግ ያለበትን በእግዚአብሔር በመታመን በጽድቅና በቅድስና እግዚአብሔርን በመፍራት እየኖረ ሆኖ ሳለ እነዚህ ሰዎች ከዛ ሩጫቸው ለማድከም በ2 ዓመት ውስጥ እግዚአብሔር ይህንን ነገር ያደርግልሃል። ላንብበው እስኪ። ይህ ሐናንያ የሚሉት ነብይ የሚገርም ነብይ ነው። እንደዚህም ብሎ እንደገና መናገር ጀመር። ነብዩ ሐናንያን ቀንበሩን ከነብዩ ከኤርሚያስ አንገት ወስዶ ሰበረ። እግዚአብሔር በምዕራፍ 27 ላይ ለኤርሚያስ እንዲህ ብሎ ነግሮት ነበር። ሂድ ቀንበርን በአንገት ላይ አድርግ፣ ሂድና ለሕዝቡ እንዲህ ብለህ ንገራቸው፣ እንደዚህ አይነት ቀንበር አመጣባችኋለሁ ከኃጢአታችሁ የተነሳ ብሎ ቀንበርን አስደርጎ በዛ ምልክት ለሕዝቡ መልእክት ተናግሮ ነበር። ግን ይህ ሐናንያ መጣና ያንን ቀንበር ከኤርሚያስ ላይ ወሰደና እንዲህ ሰብርና የእንጨቱን ቀንበር የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ ቀንበራችሁን እንደዚህ ሰብሬያለሁ አለ። የትኛውን ቀንበር ነው? እንዲህ ነው የሰበርኩት ቀንበራችሁን አለ። ይሄ በኢየሱስ ስም የቀንበር ብዛት ግን እግዚአብሔር ይገስጸው። የማይሰበር የቀንበር አይነት የለም። ስለዚህ ቀንበራችሁን እንዲህ ሰብሬያለሁ። ህዝቡም እኮ የሚለው እልልና አሜን ነው። እግዚአብሔር እየተናገረ ያለው ሌላ፣ ህዝቡ ደግሞ የሚመጣለት መልእክት ሌላ። እግዚአብሔር በቃሉ ታማኝ ሆኖ ሳለ እግዚአብሔር ህዝቡን እሱ በወደደው መልኩ እየመራ ሳለ ሰው ከእግዚአብሔር ይልቅ ከተሰጠው የህይወት ቃል ይልቅ የነቢያቱን ድምፅ ሰምቶ ልቡን ከእግዚአብሔር ቤት ያሸፍታል። ምክንያቱም ይሄ መልእክት እልል ነው የሚያስብለው። 70 ዓመት ተብሎ በ2 ዓመት ቀንበር ይሰበርልሃል ከተባለ እንዴት አያስደስትም? ከዚህኛው ይልቅ ወደዚህ መምጣት አይሻልም እንዴ? እዚህ ጋር ሄደህ እንዴ እውነት ይሻላል እንዴ? እንዲህ ሲታይ ይሻላል። እዚህ ጋር እንደዚህ ተማር እንዲያደርግ፣ ምክንያቱም መጽሐፉ እንዲህ ይላል እንደዚህ ይላል። እንዲህ ከሚል መልእክት ይልቅ እዛ ጋር እንዲህ ይሆንልሃል የማይሆን ነገር እየተባለ እንዴት ህዝቡ ወደዛ ይሸፍት?
እንዴት ልቡን ከእግዚአብሔር ይልቅ ወደዚህ አይነት መልእክቶች አይምጣ? ህዝቡም ያመጣው ይሄንን ነው። ኤርሚያስ የተናገረውም ለዚህ ሐናንያ ከዚህ የተነሳ ነው። ምክንያቱም ህዝቡ እየጠበቀ ያለው የእግዚአብሔርን ተስፋ እንደሚገባ በተነገረለት በተሰመረለት መስመር ሆኖ ሳለ የህዝቡን ልብ ከእግዚአብሔር መንገድ አንስቶ በነቢያቶቹ መልእክት ላይ ያደረገው። ስለዚህ ኑሮውን ሊተው ነው፣ ስራውን ሊተው ነው፣ አገልግሎቱን ሊተው ነው፣ እያደረገ ያለውን ነገር ሊተው ነው። ምክንያቱም ባጭሩ ወደ ተስፋው ፍጻሜ ሊመጣ ነው። ስለዚህ በ2 ዓመት ቀንበሩን እንዲሰብራለሁ የሚል መልእክት መጣለት። ይህ በእንዲህ እንዳለ ሆኖ ነበረ ኤርሚያስ እንደገና መልእክትን ያመጣው። እንዲህ ይላል ኤርሚያስ ደግሞ ይህ መልእክትስ እንዲህ ተናገረ። እግዚአብሔር እንዲህ ይላል፣ እንዲሁ በ2 ዓመት ውስጥ የባቢሎን ንጉሥ ናቡከደነፆር እግዚአብሔር እንዲህ ይልሃል፣ በ2 ዓመት ውስጥ የባቢሎንን ንጉሥ የነቡካድነጾርን ቀንበር ከአሕዛብ ሁሉ አንገት ላይ ይሰብራለሁ አለ። ነቢዩም ኤርሚያስ መንገዱን ሄደ። ምክንያቱም ምን ያድርግ? ቲፎዞ በበዛበት መካከል እንዴት ብሎ ይናገር? እንዲህ ሲል ነቢዩ okay አልክ እንደዛ ብሎ መድረኩን ትቶለት ሄደ። ከዛ በኋላ እግዚአብሔር ለነቢዩ ኤርሚያስ ተገለጠና እንዲህ አለው፣ የእንጨትን ቀንበር ሰብረሃል፣ እኔ ግን በእርሱ ፋንታ የብረትን ቀንበር እሰራለሁ። የእስራኤልም አምላክ የሰራዊት ጌታ እንዲህ ይላል፣ ለባቢሎን ንጉሥ ለናቡከደነፆር ይገዙ ዘንድ የብረትን ቀንበር በዚህ ሕዝብ ሁሉ አንገት ላይ አድርጌአለሁ፣ እነርሱም ይገዙለታል። እንግዲህ የትኛው ነው ትክክል? ያ የእንጨትን ቀንበር ከእንትን ላይ አውጥቶ እንዲሰብር ያለው እግዚአብሔር እንዲህ ነው የሚለኝ፣ በ2 ዓመት ውስጥ እንዲከናወንልሃል፣ እንዲፈለጥልሃል፣ እንዲቆረጥልሃል ብሎ ሲናገር ዞር አለና እግዚአብሔር የብረትን ቀንበር እሰራለሁ እሱን ስትሰብር ይሆን የሚል ሙግት ይመስላል የነቢያቱም ቃል። ምክንያቱም የእንጨትንስ ቀንበር እንዲህ ከሰበርክ እግዚአብሔር ደግሞ የብረትን ቀንበር እንዲህ አሁን የትኛው ነብይ ነው የብረቱንም ቀንበር እግዚአብሔር እንዲህ ብሏል ብሎ የሚናገር? ኤርሚያስም እንዲህ ማለት ጀመረ። ከዛ በኋላ ኤርሚያስም ነብዩ ሐናንያን፣ ሐናንያ ሆይ ስማ፣ ይህንን ሕዝብ በሐሰት እንዲታመን አድርገሃል እንጂ እግዚአብሔር አላከህም አለው። ታውቃላችሁ ይህ ሕዝብ ከእግዚአብሔር ይልቅ በትንቢቱ ላይ እንዲታመን አድርገሃል እንጂ እግዚአብሔርን አላከበርክም ይለዋል። ነቢያቶቹ እያደረጉ ያሉት ነገር ይሄ ነው። እያወራኋችሁ ያለሁት በጣም ጥቂቱን ነው። ወደ ውስጥ detail ወደ መጽሐፉ ብትገቡ የሚያስገርም የነቢያቶች ቃልና የእግዚአብሔር መልስ አለበት። በሚነገሩ ተስፋዎች ሁሉ ላይ negative በሆነ አይነት መልኩ የሚነገሩ የነቢያቶች ቃል አለ። Against በሆነ መልኩ እዚህ ላይ ያለው እንዲህ ነው። አንተ ህዝቡን በመልእክት ላይ እንዲታመን ነው ያደረግከው እንጂ እግዚአብሔርን አላከበርክም። እግዚአብሔርን ማክበር እኮ እግዚአብሔር በምድረ በዳ ትሄዳለህ ሲል ህዝቡ አሜን ባይልም የተነገረውን መልእክት ተቀብሎ ከእግዚአብሔር ጋር ተስማምቶ ሲሄድ የዛኔ እግዚአብሔርን ማክበር ነው። ይሄኛውን የከበረ የእውነት ቃል ሆነም አልሆነም በሰይፍ አንገት በሰይፍ ያልፋል የሚለውን ቃል ነግረኸው ህዝቡ ተቀበለም አልተቀበለም እግዚአብሔርን ማክበር ይሄ ነው። እንዴ የእውነትን ቃል በቅንነት ተናግረህ አንተ የማታሳፍር ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር እንድታቀርብ ተነገረህ እንጂ የሰውን ስሜት የሰውን ነገር አነሳስተህ ሃሌሉያ አስብለህ እንድትሄድ ያ እግዚአብሔርን ማክበር አይደለም። በብዙ ጫጫታቸው እኮ እግዚአብሔር ያለ ነው የሚመስለው። ምክንያቱም ሁሉ ነገር አለ። ምንም በምርኮ ሀገር ውስጥ ቢሆኑም ሕጉ አላቸው። ስለዚህ ሕጉ እኮ ከኛ ጋር ነው፣ እግዚአብሔርን አልዋሸንም፣ እንዲህ አልዋልን፣ እንዲህ አላደረግንም የሚል የሚፈጽሙት ስርዓት አለ። ይህ አለ ማለት እግዚአብሔር በመካከላቸው ከብሯል ማለት ግን አይደለም። እንዲህ ያለ ነው ኤርሚያስ በተለያየ ክፍል ውስጥ የሚናገረው። ልክ በኤሊ ዘመን ውስጥ እንዳለው በጫጫታቸው መንፈሳዊ ድንዛዜያቸው የተደበቀበት ጊዜ ሆ ብለው ይወጣሉ። በጠላት ዘንድ ግን የሚታየው እግዚአብሔር ወደ ሰፈሩ ወጣ ብለው ሲናገሩ ግን ሽንፈትና ውርደት በሕዝቡ ላይ ያለበት ዘመን ነበር። እግዚአብሔር ሳይኖር እልልታ የነበረበት፣ እግዚአብሔር ሳይኖር ጭብጨባ የነበረበት፣ በውጪ ለሚታይ ሕዝብ ግን እንዲህ ነው፣ wow እግዚአብሔር በመካከላቸው ይከብራል ይባላል እንጂ እግዚአብሔር የሌለበት መንፈሳዊ ድንዛዜ ውስጥ የነበሩበት ጊዜ ነበር። የሚታየው ይሄ ነው አሁንም። ስለዚህ አንተ እግዚአብሔርን አላከበርክም፣ ሕዝቡን ግን በመልእክት እንዲታመን ብለዋል አድርገዋል። ስለዚህ እንዲህ አለው፣ አንተ ሞትን ትሞታለህ አለው። ይህ የፍርድ ቃል በሱ ላይ ተናገረ። ይህም ሐናንያ ሞትን ሞተ። ግን ሕዝቡ ከዚህ ሊማር የሚገባው እንዲህ ነበር። እግዚአብሔር ያለውን ነገር ጠብቆ ማድረግ ያለበትን ነገር እያደረገ እግዚአብሔር እስከቀጠረለት ቀን ድረስ በትዕግስት በታማኝነት እንዲኖር እግዚአብሔርን ማስተዋልን ይስጠን። እውነት ከሚመስሉ የውሸት ትንቢቶች፣ እውነት ከሚመስሉ የውሸት ትምህርቶች ከእግዚአብሔር ሐሳብ ወደሚያወጡ ጀርባችንን ለእግዚአብሔር ሰጠን ግን በሚሆይ በሚያስብሉ ለስሜት ደስ በሚያሰኙ ነገሮች ላይ ከመታመን ወደዛ ከመሸሽ እግዚአብሔር ይጠብቀን። ይህ ነው የሚነገረው መልእክት። ከዛ በኋላ እንደገና ሊኖሩ የሚገባቸውን ነገር ነብዩ በሶስተኛ ደረጃ ሲነግራቸው እናያለን። ነብዩ በሶስተኛ ደረጃ ጸልዩ የሚል መልእክት ነው የሰጣቸው። ራሳችሁን ጠብቁ። የመጀመሪያው ማድረግ ያለባችሁን ነገር እያደረጋችሁ ይሄ የተሰጣችሁን ተስፋ ጠብቁ። በሁለተኛ ደረጃ ጸልዩ ነው የሚላቸው። ቁጥር 8 ከቁጥር 6 ጀምሮ እናየው። በእርሷም ሰላም ይሆናል፣ ወደ እርሷም ላስማረኳችሁ ከተማ ሰላምን ፈልጉ ይላቸው። ለተማረካችሁበት ከተማ ወይንም በምርኮ ላለባችሁት ከተማ፣ በስደት ላሄዳችሁበት ለዛች ከተማ ሰላም ፈልጉ። እዛ ሆናችሁ ማድረግ ያለባችሁን የዕለት ኑሯችሁን እየኖራችሁ ኑሩ። ያም ብቻ አይደለም፣ ምንም በስደት ውስጥ ብትኖሩ፣ ምንም በምርኮ ውስጥ ብትኖሩ፣ እዛ ምርኮ አገር ውስጥ ላላችሁ ለዛ ለምትኖሩበት ከተማ ግን ምን በሉ? ጸልዩ። መጸለይን ምን አትበሉ፣ አታቋርጡ። አንደኛው ልትጠብቁት የሚገባ ተስፋችሁን ምን በማለት ነው? በመጸለይ ነው። ስለዚህ ጸልዩ፣ እየጸለያችሁ ጠብቁ። ለራሳችሁ ጸልዩ፣ ለምትኖሩባት ከተማ ጸልዩ፣ ለተማረካችሁበት ስፍራ ጸልዩ። ለዛችም ለምትኖሩባት ስፍራ ሰላምን ምን በሉ? ጠይቁ፣ ከእግዚአብሔር ፈልጉ። በእንደዚህ በጸሎት በመፈለግ በመትጋት የተነገራችሁ ምን በሉ? ተስፋ ጠብቁ። ሶስተኛውም ይሄ ነው። ስለዚህ ጸሎት ወሳኝ ነው። የተስፋን ቃል እየጠበቁ በሚጓዙበት ጉዞ መካከል አንደኛው ደግሞ ጸሎት ነው። ወረድ ይልና እንዲህ ይላቸዋል፣ በመካከላቸው ያሉትን ነቢያቶች ሟርተኞች አያታሏችሁ፣ እናንተም ታልሙት ህልም አትስሙ። በስሜ ሐሴትና ትንቢትን ይናገራሉ፣ እኔም አላኳቸውምና። ቅድም የተናገርኩት ሐሳብ ነው። እግዚአብሔር እንዲህ ይላል፣ የሰባውም ዓመት በባቢሎን በተፈጸመ ጊዜ እጎበኛችሁ ዘንድ ወደ ስፍራው መልሳችሁ ዘንድ መልካሚቷንም ቃሌን እፈጽማለሁ። የተቀጠረ ጊዜ አለ ማለት ነው። እግዚአብሔር እንዲህ ይላል ይላል። ከዛ በኋላ የተወሰነላችሁ ያቺ ጊዜ በጣም እርግጠኛ ላድርጋችሁ፣ ማናችንም ሆነ ምን እግዚአብሔር በሕይወታችን የወሰነው ጊዜ አለ። በእያንዳንዱ የሕይወት እንቅስቃሴያችን በምንጓዝባቸው ማንኛውም ጉዞዎች የተወሰነ የተቀጠረልን ጊዜ አለ። ልንደርስ ያለበትን ነገር ልንደርስ የምንችለው በተሰመረልን በእግዚአብሔር መስመር ላይ ስንሆን ብቻ ነው። ያ እንዴትና መቼ ይሆናል የሚያውቀው እግዚአብሔር እንጂ እኛ አይደለንም። የተሰጠን ሙሉ ፓኬጁ እንጂ ልናልፍበት ልንሄድበት የምንችለው ውስጡ ያለውን ነገር ምን አናውቅም። ግን መንገድ አለን። የምንጓዘው መንገድ የት ድረስ ነው አላውቅም። ግን የምንጓዘው መንገድ አለን። በመንገድ ውስጥ ሊያጋጥሙ የሚችሉ ችግሮች አሉ፣ በትክክል አሉ። ስንት ጊዜ ይፈጃል አላውቅም። በዛኛው መስመር ላይ እስካልገባን ድረስ እየመጣ ያለው ነገር ላያገኘን ይችላል። አንድ ሰባኪ ሲናገር recalculating እያለ ይመልሳል አለ። እውነት ነው። GPS ሞልተን ልንጓዝ የሚገባንን ጉዞ እየተጓዝን destiny ያችንን በ GPS ተመርተን እየሄድን እየሄድን መንገድ እንኳን ስንስት እንዲለን recalculating ይላል። እንደገና ተመልሰን ወደ ከጠፋንበት መስመር እስክንገባ ድረስ ወይንም ጊዜውን እናርዝመዋል። ስለዚህ በ recalculating ወደዛ መስመር ጊዜውን እንመለስ። ክብር ለጌታ ይሁን። ስለዚህ ጊዜ አለ ነው የሚለው እዚህ ጋር የእግዚአብሔር ጊዜ አለ። እግዚአብሔር መልእክትን የሚፈጽምበት ጊዜ አለ። ያ ጊዜ እስከሚፈጸም ድረስ ነው የሚለው። ከተፈጸመ በኋላ 70 ዓመት የእግዚአብሔር ቃል ወደ ኤርሚያስ እንዲህ ሲል መጣ። እኔ ቃሌን እፈጽም ዘንድ አሁን መጣሁ አለ። ክብር ለጌታ ይሁን። ይሄ ነው ተስፋው እየተፈጸመ ያለው። እስከዛ ድረስ ግን መኖር ያለበት ኑሮ እንዴት እንደሆነ ነው የነገረው። እናንብበው። መልካሚቷንም ቃል እፈጽማለሁ፣ ለእናንተ ማስባትን ሐሳብ ምን እላለሁ እኔ አውቃ። ኧረ በሉት እስኪ አንድ ላይ እናንብበው።
እኔ አውቃለሁ።
ለእግዚአብሔር የማስባትን ሐሳብ እኔ አውቃለሁ፣
ለእናንተ የማስባትን ሐሳብ እኔ አውቃለሁ።
ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ አይደለም።
ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም።
አንብቡት። አይደለም። ስለዚህ የእግዚአብሔር ሐሳብ ምን ጊዜ ምንድን ነው? መልካም ነው። ፍጻሜ ያለው ተስፋ ነው። እግዚአብሔር እኛ ከራሳችን ከምናስበው ሐሳብ ይልቅ እርሱ ለኛ የሚያስበው ሐሳብ ይበልጣል። ከዛ በኋላ ያለው ቃል ነው በጣም ደስ የሚለኝ። እሱን ላንብብና አጠቃልላለሁ። ከ13 ጀምሮ እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር፣ ምርኳችሁን ሁሉ መልሳለሁ። እንግዲህ በአቋራጭ ምርኮ አይመለስም። የዛሬ 2 ዓመት የዛሬ ዓመት ምናምን ነገር በቅርቡ ምናምን በሚል አይነት መልእክት አይመለስም። የሚመለሰው በእግዚአብሔር ጊዜ ነው። ክብር ለጌታ ይሁን። በሚመጡ ማንኛውም ማደንዘዣ አይነት ነገር የሚመለሰው በእግዚአብሔር ጊዜ ነው። የሚላቸውም እንዲህ ነው፣ ከእናንተ ዘንድ እገኛለሁ ይላል እግዚአብሔር፣ ምርኳችሁንም እመልሳለሁ፣ ከአሕዛብም ሁሉ ዘንድ እናንተን ካሳደድኩበት ስፍራ ሁሉ ሰበስባችኋለሁ ይላል እግዚአብሔር፣ እናንተም ለምርኮ ወዳፈለስኩባችሁ ስፍራ እመልሳችኋለሁ ይላል እግዚአብሔር። የእግዚአብሔር ጊዜ፣ የእግዚአብሔር ምርኮ፣ እነዚህ የተወሰደባቸው ጊዜ የሚመለሰው እግዚአብሔር በቀጠረበት ጊዜ ነው። ምክንያቱም የሰጣቸው ተስፋ ምን የሚል ነው? የሚፈጸም ነው። እስኪ ይህንን ነገር ጠቅለል አድርገን ብናየው እንዲህ ነው ብናየው። መጀመሪያ ተስፋው ይፈጸም ዘንድ ለእነዚህ ሰዎች የተነገራቸው በየዕለት ተግባራቸው እያደረጉ እያከናወኑ እግዚአብሔርን እንዲጠብቁት ነው። በሁለተኛ ደረጃ ከሚያዘናጓቸው ማንኛውም የሐሰት ትምህርት፣ የሐሰት ነቢያቶች እንዲጠበቁና እግዚአብሔር ያዘዛቸውን ነገር እያከናወኑ እንዲጠብቁ ነው። በሶስተኛ ደረጃ ሁልጊዜም በእግዚአብሔር ፊት በጸሎት ለሚኖሩበት ከተማ ለእነርሱም በትጋት እንዲጸልዩ ነው። በአራተኛ ጊዜ የእግዚአብሔር ሐሳብ እነርሱ እሱ በወሰነው በቀጠረው ጊዜ የእግዚአብሔር ሐሳብ በእነርሱ ላይ ይፈጸማል። ከዚህስ ምን እንማራለን? እኛ ሁለት ነገር ልናገርና አልጨርስ። የመጀመሪያው እግዚአብሔር ተስፋን ይሰጣል።
እግዚአብሔር ይህንን ተስፋ የሚሰጠው ደግሞ ራሱን ታምኖ ነው። የሚሰጠን ተስፋ በግል ሊሆን ይችላል። በቤተሰብ ደረጃ ሊሰጠን ይችላል። በማህበረሰብ ደረጃ ሊሰጠን ይችላል። በአገር ደረጃ ሊሰጠን ይችላል። ይህ የሰጠንን ተስፋ እንጠብቀው ዘንድ የዕለት ተግባራችንን ማድረግ ያለብንን ነገር እያደረግን እንድንጠብቀው እግዚአብሔር ይፈልጋል። በሁለተኛ ደረጃ እኛ በክርስቶስ የዘላለም ተስፋ ያለን ሰዎች ነን። በዚህ ምድር መኖር የሚገባንን ኑሮ እንደ ማንኛውም ሰው እግዚአብሔርን እያከበርን እንኖራለን። ግን ከዚህ ባለፈ የማይጠፋ ተስፋ አለን። እግዚአብሔር በክርስቶስ የሰጠን ተስፋ፣ ዘላለማዊ ተስፋ፣ እኛ ወደ እርሱ እስከምንሄድ ወይንም እሱ ወደኛ እስከሚመጣ ድረስ ይህ የተሰጠን እውነተኛ ተስፋን በጽናት በትጋት እንድንጠብቀው እግዚአብሔር ይፈልጋል። ምክንያቱም ሀገራችን በምንድን ነው? ክርስቶስ ይመጣል። ስለዚህ ይህ የማይጠፋ ተስፋችን ሁል ጊዜ ሁሉ ነገራችንን በዚህ በማይለወጥ እውነተኛ በሆነ ተስፋ ላይ እንድናደርግ እግዚአብሔር ይፈልጋል።